ሰላም ሰላም፣ እንዴት ናችሁ? ውድ ሊማንቴክ YouTube channel ቤተሰቦች፣ ዛሬም እንደተለመደው ጠቃሚ በሆነ ቪዲዮ ተመልሰን ተገናኝተናል። የስልካችንን አጠቃቀም ለየት የሚያደርግልን እጅግ ምርጥ የሆነ application ይዤላችሁ መጥቻለሁ። ወደ application ኑ ከማለፋችን በፊት ግን ለዚህ YouTube channel አዲስ ከሆናችሁ እንደዚህ ጠቃሚ የሆኑ የቴክኖሎጂ መረጃዎችን በየዕለቱ ለማግኘት subscribe በማድረግ ከዛ የደወል ምልክቷን የመጫን all በማድረግ ቤተሰብ መሆን ትችላላችሁ። ቪዲዮንም like like አድርጋችሁ መጀመራችሁ እንዳትረሱ። አሁን ቀጥታ ወደ application ኑ እናልፋለን። እና ዛሬ በጣም ምርጥ የሆነ የስልክ application ይዤላችሁ የመጣሁት። በመጀመሪያ app ኡ እንዴት አድርገን መጠቀም እንደምችልና በውስጡ የያዛቸውን ነገሮች እንመለከታለን። ከዛ መጨረሻ ላይ እንዴት አድርገን ስልካችን ላይ መጫን እንደምችል የማሳያችሁ ነው ማለት ነው። እና app ኡን ስልካችሁ ላይ ከጫናችሁት በኋላ ትከፍቷላችሁ። ወደ application ኑ እንደገባችሁ ልክ እንደዚህ አይነት interface ያመጣላችኋል። በመቀጠል እንዴት አድርጋችሁ app ኡ መጠቀም እንደምችሉ ልክ እንደዚህ ያሳያችኋል ማለት ነው። በመጀመሪያ ግን ፍቃድ ይጠይቃችኋል። ለዛ ፍቃድ ከሰጣችሁ በኋላ ልክ እንደዚህ ወደ app ኡ ያስገባችኋል ማለት ነው። በመቀጠል ልክ እንደዚህ ወደ application ኑ ከገባችሁ በኋላ እዚህ ጋር ከታች ያለችዋን የ plus ምልክቷን አንድ ጊዜ click ታደርጋላችሁ። በመቀጠል ልክ እንደዚህ አይነት ነገር ያመጣላችኋል። እና application ምን አይነት ጥቅም እንደሚሰጣችሁ ልግለጽላችሁ። ስልካችሁ ውስጥ የሚገኙትን app ኦች እንደዚሁም ደግሞ የተለያዩ website ኦችና የ folder shortcut ኦችን ማለት ነው በቀላሉ notification bar ላይ ያስቀምጣችሁ ቀለል ባለ መንገድ እንድትጠቀሙ ያስችላችኋል። ይህም እንዴት እንደሚሆን ላሳያችሁ። እዚህ ጋር ከሚያመጣላችሁ አማራጮች ውስጥ እዚህ ጋር app የምትላለቻ እሷን click በምታደርጉበት ጊዜ ትንሽ load ያደርግና ስልካችሁ ውስጥ የሚገኙትን app ኦች ጠቅላላ ልክ እንደዚህ ያመጣላችኋል። ከዛ መቀጠል የምትፈልጉትን application ትመርጣላችሁ። እኔ ካሜራ app ኡን click አድርጌ እመርጣለሁ። ልክ እንደዚህ አድርጋችሁ app ኡን ከመረጣችሁ በኋላ እዚህ ጋር እንደምታዩት የመረጣችሁትን application icon እዚህ ጋር እንደፈለጋችሁ አድርጋችሁ ትቀይራላችሁ። እንደምታዩት የተለያዩ አማራጮች አሉ። ልክ እንደዚህ አድርጋችሁ ከመረጣችሁ በኋላ እዚህ ጋርም custom icon የምትላለች ይህን ደግሞ click በማድረግ የምትፈልጉትን ፎቶም የ application ኑ icon ማድረግ ትችላላችሁ ማለት ነው። እና እዚህ ጋር እንደተመቻችሁ አድርጋችሁ ካስተካከላችሁ በኋላ ከታች ያለችዋን የ right ምልክቷን click ታደርጋላችሁ ማለት ነው። ልክ እንደዚህ አድርጋችሁ click ካደረጋችሁ በኋላ ልክ እንደዚህ ነገር ያመጣላችኋል። በመቀጠል ምን ታደርጋላችሁ? የስልካችሁ notification bar ወደታች ሳብ ታደርጋላችሁ። በመቀጠል ሶስት ነጠብጣቧን ትጫኑና edit buttons የሚለውን click ታደርጋላችሁ ወይም ደግሞ edit የሚለውን ትጫናላችሁ። በመቀጠል ወደ ጎን ሳብ ሳብ ስታደርጉ የመረጣችሁትን app እዚህ ጋር ታገኙታላችሁ። Tiles one ወይም ደግሞ የ app ኡን ስም ልክ እንደዚህ ያስቀምጥላችኋል። እንደምታዩት እኔ ጋር ካሜራ የሚለው application መጥቶልኛል እና እሱን drag and drop ታደርጋላችሁ። በመቀጠል ከታች ያለችዋን done የምትለዋን አንድ ጊዜ click ታደርጋላችሁ ማለት ነው። እና አሁን ወደ ካሜራ application መግባት ስፈልግ ወይም ደግሞ ፎቶዎችን መነሳት ስፈልግ ወደ app ኡ መሄድ ሳይጠበቅብኝ በቀላሉ notification bar ሳብ በማድረግ እዚህ ጋር ያለችዋን የካሜራ ምልክቷን አንድ ጊዜ click በማድረግበት ጊዜ እንደምታዩት ወዲያውኑ ልክ እንደዚህ ካሜራ ይከፍትልኛል ማለት ነው። እና ሌሎችንም app ኦች መጨመር ትችላላችሁ። ከታች ያለችዋን የ plus ምልክቷን ትጫናላችሁ። በመቀጠል አሁንም app የሚለውን ትጫናላችሁ። ከዛ መቀጠል አሁንም የምትፈልጉትን application click አድርጋችሁ ትመርጣላችሁ። ልክ እንደዚህ አድርጋችሁ click አድርጋችሁ ከመርጣችሁ በኋላ አሁንም icon ኑን በምትፈልጉት ትቀይራላችሁ ማለት ነው። Edit ታደርጉታላችሁ። ልክ እንደዚህ አድርጋችሁ ካስተካከላችሁ በኋላ እንደፈለጋችሁ አድርጋችሁ ከታች ያለችዋን የ plus ምልክቷን click ታደርጋላችሁ ማለት ነው። በመቀጠል notification bar ኡ ሳብ ታደርጋላችሁ። ከዛ ሶስት ነጠብጣቧን ትጫናላችሁ። ልክ እንደዚህ ከተጫናችሁ በኋላ edit button የሚለውን ትጫናላችሁ። በመቀጠል አሁንም የመረጣችሁትን app ትፈልጉታላችሁ። እንደምታዩት እዚህ ጋር ይኸው Tiles two የሚል መጥቶልኛል እና ይህንን drag and drop አድርጓለሁ። በመቀጠል ከታች ያለችዋን done የምትለዋን click አደርጋለሁ ማለት ነው። እና አሁን የመረጥኩት የ contact ኡን application ነው። እዚህ ጋር እንደምታዩት ይኸው የ contact ኡን application አምጥቶልኛል ማለት ነው። እና ይህን application በመጠቀም የምትፈልጉትን application በቀላሉ notification bar ላይ ማስቀመጥ ትችላላችሁ። YouTube ሊሆን ይችላል፣ የተለያዩ app ኦችን ማስቀመጥ ትችላላችሁ ማለት ነው። ከዚህም በተጨማሪ folder ኦችን እና የተለያዩ shortcut ኦችንም ማስቀመጥ ትችላላችሁ። የ plus ምልክቱን ተጭናችሁ እዚህ ጋር እንደምታዩት shortcut የሚል አለ፣ እንደዚሁም ደግሞ shortcut folder የሚል አለ። እናንተ የምትፈልጉትን click አድርጋችሁ የምትፈልጉትን ነገር በቀላሉ notification bar ላይ አስቀምጣችሁ ስልካችሁን ለየት ባለ መንገድ መጠቀም ትችላላችሁ ማለት ነው። እና አሁን ወደ YouTube መግባት ብፈልግ ወደ app ኡ መሄድ ሳይጠበቅብኝ በቀላሉ እንደምታዩት notification bar ኡ ሳብ አደርጋለሁ። እዚህ ጋር YouTube የሚል አለ። እሱን click በማድረግበት ጊዜ እንደምታዩት በቀላሉ ወደ YouTube ያስገባኛል ማለት ነው። እና በጣም ደስ የሚል application ነው። እንደምትወዱትም በጣም እርግጠኛ ነኝ። ሁላችሁም አውርዳችሁ ተጠቀሙበት። እና አሁን እንዴት አድርገን ይህ ድንቅ የሆነ application ስልካችን ላይ መጫን እንደምችል ላሳያችሁ። App ኡን በነፃ Play Store ላይ ማግኘት ትችላላችሁ። ወደ Play Store ኣችሁ ከገባችሁ በኋላ Tiles Shortcut ብላችሁ search በማድረግ ልክ እንደዚህ app ኡን ማግኘት ትችላላችሁ ማለት ነው። እና አሪፍን application ነው፣ ተጠቀሙበት። ለዛሬ ይዤላችሁ የመጣሁት የስልክ መተግበሪያ ይህን ይመስል ነበር። እንደተመቻችሁ በጣም እርግጠኛ ነኝ። Like እና subscribe ማድረጋችሁን እንዳትረሱ። በቀጣይ በሌላ በአዲስና ባበደ ቪዲዮ እስከምንገናኝ ይመቻችሁ።